አንተ ስራ ውስጥ የእግዚአብሔር እጅ ይገባል። ለምን ያንተ ያቺ ሱቅ የእግዚአብሔር መንግስት አድማቂ ነች። ለንግድ የተቀባችሁ ልባርካችሁ፣ እንዲህ ሁኑ በኢየሱስ ስም። ያላችሁ ትንሿ ነገር ሮሆቦት ስራ በማጣት ያላችሁ እኔ ዛሬ ጸልያለሁ። በር አይደለም ተፈልጋችሁ በሮች ይከፈትላል። ንፋሱ ይመጣል። እንዲህ ብሎኛል። የተወደደ ዓመት ላደርግላችሁ ቅባቴን እልካለሁ። ከቃል የተነሳ አባባ እንደዚህ ነው የማየው ዛሬ። ያላወቃችሁት ገመድ ከላያችሁ ላይ ዛሬ ይበጠሳል። ያቺ አህያ ታስራ መቆሟን አታውቅም። እዛ ሆኖ ግን ፍቱልኝ ያለ ቃል ነበር። እና ያቺ አህያ ስትታሰር ማንም ጠይቋት አያውቅም። በር ተዘግቶብሽ እሪ ስትይ ማንም አያይሽም፣ ማንም አይጠይቅም። ስትፈታ ይጮሃል። ለጥቅም ስትሆን፣ ለትርጉም ስትሆን፣ ለመድኃኒት ስትሆን፣ ለትውልድ ስትሆን የሚጮህ አለ። አትፍቱትም ይላል። እንደዚህ ያጋጥማችኋል። ስትታሰር ዝም ያለ ጎረቤት ስትፈታ የሚጮህ አለ። ዛሬ አሜን አትለኝ? እዛው አንተ ግቢ ላይ ቤት ኪራይ አልሞላልህ ብሎ እየሳቁብህ ድንገት መጥቶ እግዚአብሔር ውጣ ውጣና ሂድ። ያኔ የሳቁት የት ልትሄድ ነው? ምንድን ነው? ወዴት ነው? ያዙት ያዙት እያሉ ግን ሂድ ያለ ጌታ። አባ ከጠራኸኝማ ዛሬ ይህ ህዝብ ዛሬ ይሁንልን ተነገረው ይሂድ ወደ ተናገረው ይሂድ።
በጌታ በኢየሱስ ክርስቶስ ምንም አይነት እርግማን ላይዝህ፣ ምንም አይነት አለመሳካት ላይዝህ፣ ምንም አይነት ወሬ ላያስቆምህ፣ ምንም አይነት ተሸንፈሃል የሚል ድምፅ ዛሬ ይለወጣል። ማን ነው ፍቷት ብሎ የላከው? ጌታ ነው። ማን ነው ትፈታ ያለው? ጌታ ነው። ማን ነው ትሄድና ታፍራ ያለው? ጌታ ነው። ይጠይቋችኋል፣ መልስ ስጡ። ምን ብላችሁ መልስ ስጡ? ጌታ ታስፈልገኛለች ብሎ። ጌታን እኮ እነዛ ሰዎች አያውቁትም። ያሰሯት እኮ አያውቁትም። ስትፈችም ይጠይቋሉ። ዛሬ ስትፈወስም ይጠይቋሉ። እንዴት ነው የሚሉ አሉ። ግን እንደዚህ በላቸው፣ ለጌታ ታስፈልጋለች። ልናገር ነው፣ ተነብይ ነው። ታስፈልጋለህ፣ አትሞትም። ታስፈልጋለህ፣ አትከስርም። ታስፈልጋለህ፣ ትቀጥል። ፈታው፣ ፈታው፣ mighty name of Jesus። ፈታ፣ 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 ፈታ። ራኮፋ ካራኮሴ። ዛሬ ይትካ ነው ላይ ህይወታችንን እንመለከታለን። አንዳንድ ነገሮች ከፍተኛ challenge ሲሆንብን ምናልባት የሆነ ጊዜ ኃጢአት ሰርቼ ይሆን፣ ምናልባት የሆነ የዘራችን መንፈስ ቆልፎብኝ ይሆን፣ ምናልባት ሰው አሳዝኜ ይሆን፣ የኔ ነገር መሀል መሀል እየደረሰ የቱ ጋር ነው ግን ስንል በአእምሮ ፈልገን አናገኘው። At least very good ባንሆን good ነን። Excellent ባንሆን very good፣ very good እንኳን ባንሆን good፣ good ን ባንሆን just በቃ right። ነገሩ የአንተ የቅድስና ሁኔታ አይደለም። ያንተ ያጠፋውም ያ ችግር አይደለም። ነገሩ እንደዚህ ነው። ቃሉ እስከሚመጣ ነው የተፈታው። አሜን ካልከኝ 2017 ዛሬ ምሽት በቃል ገዝተነው እንውጣ እያለ። አሜን ካልሽኝ ዛሬ ታሪክ ቀያሪ ቅባት ይዘን እንውጣ። የዘርህም አይደለም፣ ያንተም ችግር አይደለም፣ የከሌም ችግር አይደለም፣ ያኔ የወደቅከውንም አይደለም። በወደቀ ቢኖር በኢትዮጵያ ማንም አይኖርም። እነግርሃለሁ፣ የዛም ችግር አይደለም። ቃል እስከሚመጡ ተፈተኑ ነው የሚለው። ዛሬ ደግሞ እንደዚህ ነው፣ የተወደደ ዓመት። ያኛው ችግር አይደለም፣ ያኛውም አይደለም። ችግሩ እንደዚህ ነው። ምንድን ነው? ቃል እስከሚመጣ። ዛሬ ደግሞ እንዲህ እያለ ነው፣ ትወጣለህ፣ ትባረካለህ። መንግስቱ በአንተ እጅ ነው። ነገሩ ንግዱ የአንተ ጉዳይ አይደለም፣ የእኔ መንግስት ነው። በአንተ ሆኜ እገዛለሁ። ልቀቅልኝ እያለ። ማሬ ነው ኤፍታ የሚባል ቅባት ዛሬ በላዩ ላይ ቢጸልይ በቃ።